ጠቅላይ ሚኒስትሩ መንግስቱ ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ።
በኢትዮጵያ ፖለቲካ በ91 ዓመታቸው ምርጫ ላይ በመሳተፍ የሪከርድ ባለቤት የሆኑት አቶ ቡልቻ ደመቅሳ ሕይወታቸው አልፏል። ፖለቲከኛው ለዘመናት ኢህአዴግ መራሹን መንግስት በመቃወም የፓርላማ አባል መሆን የቻሉ ግለሰብ ነበሩ። ስለ አቶ ቡልቻ ደመቅሳ የምንነግራችሁ ይኖረናል። የኢቢኤስ ጋዜጠኞች ጥል ተፋፍሞ አንዱን አሰናብቷል። በጋዜጠኛ ዘወትር ደሳለኝና ትንሳኤ መካከል የተፈጠረው ጥል ለሌሎች ጋዜጠኞችም ችግር ፈጥሯል። የተፈጠረው ምንድን ነው? ዝርዝር አድርገን ይዘነዋል፣ ወደ እናንተ ይደርሳል።
መልካም በዓል፣ መልካም ገና።
አውደ ዓመቶችን ምክንያት በማድረግ በመንግስት የሚደረጉ ድጋፎች ፖለቲካ ወይስ የኢኮኖሚ ውድቀታችን ማሳያ ነው? የምንነግራችሁ ይኖረናል። ሰላም ክቡራትና ክቡራን፣ እንደምን ቆያችሁ? ይህ አሳዋቂ ሚዲያ ነው። ቆይታችሁ ከአሳዋቂ ሚዲያ ጋር ከሆነ ላይ በቅንጭብ የሰማችኋቸው መረጃዎች ዝርዝር ተደርገው ወደ እናንተ ይደርሳሉ። ፈጣን፣ ወቅታዊና ትክክለኛ መረጃ እንዲደርሳችሁ ቻናላችንን subscribe ያድርጉ እያልን ወደ ቀዳሚው መረጃ እናልፋለን። በመዝናኛ ዘርፍ በርካታ ተመልካች ያለው የኢቢኤስ ቴሌቪዥን ጣቢያ ውጥረት ነግሶበታል። ምንነቱ ባይታወቅም ትንሳኤና በጋዜጠኛ ዘወትር ደሳለኝ ምክንያት በተፈጠረ ግጭት ቤቱ በመታመስ ላይ መሆኑ ተረጋግጧል። በሁለቱ ግለሰቦች መካከል ስራን ማዕከል ያደረገ የሚመስል አለመስማማት እየተካረረ ግለሰቦቹን እስከ መጋጨት አድርሷቸዋል የተባለ ሲሆን፣ ጉዳዩን የተመለከቱት የኢቢኤስ ቴሌቪዥን አመራሮች አርቲስት ትንሳኤን ለማባረር ይወስናሉ። በውሳኔው ላይ ደስተኛ አይደሉም የተባሉ ሌሎች የኢቢኤስ ሰራተኞች ከሶስት ተከፍለዋል። ውሳኔውን የደገፉ፣ ውሳኔውን የተቃወሙና እንዲሁም በውሳኔው ገለልተኛ የሆኑ። በቤቱ ውስጥ መሰል ድርጊቶች እንደሚፈጸሙ የውስጥ የመረጃ ምንጮቻችን ያረጋገጡ ሲሆን ችግሩ እስካሁን አልተፈታም። በተለይም በኢቢኤስ ስራ አመራሮች የተወሰነው ውሳኔ በቤቱ ውስጥ እንደዚህ አይነት ችግር ይፈጥራል ተብሎ ያልተገመተ ሲሆን ከውሳኔው ጋር በተያያዘ ስራቸውን ለመልቀቅ ፍላጎት ያሳዩ ጋዜጠኞች መኖራቸው ተረጋግጧል። ከትንሳኤ መባረር በኋላ ስራዬን በፈቃዴ እለቃለሁ ያለው ጃፕ የተባለው ግለሰብ በኢቢኤስ ቴሌቪዥን ውስጥ ያለውን መከፋፈል በግልጽ የሚያሳይ መሆኑ ተረጋግጧል። በጋዜጠኛ ዘወትርና ትንሳኤ መካከል የስራ መገፋፋትና ጤነኛ ያልሆነ ፉክክር በመኖሩ ችግሩ መፈጠሩን ማወቅ ችለናል። ጎልቶ ባይወጣም በቴሌቪዥን ጣቢያው በተደጋጋሚ የሚሰሙ የሰራተኛ ጥያቄዎች በበቂ ሁኔታ ምላሽ የማያገኙና አብዛኛው የተቋሙ ሰራተኞች በዚህ ደስተኛ አለመሆናቸውን ከውስጥ ያገኘናቸው መረጃዎች ይጠቁማሉ። ወደ ሌላ ዘገባችን ስናልፍ በኢትዮጵያ ፖለቲካ በ91 ዓመታቸው ምርጫ ላይ በመሳተፍ የሪከርድ ባለቤት የሆኑት አቶ ቡልቻ ደመቅሳ ሕይወታቸው ማለፉ ተረጋግጧል። ሀገር ከፖለቲካ ፓርቲዎች በላይ ነች በሚል ንግግራቸው የሚታወቁት ፖለቲከኛው ሀገር በፈለገቻቸው ጊዜ ሁሉ ሲያገለግሏት ቆይተዋል። በተለይም የዳግማዊ ምኒልክ ፖለቲካ ኢትዮጵያ ውስጥ የሚያስከፋቸው ኃይሎች እስከተፈጠሩበት ድረስ መሬት ላይ ያለውን ሀቅ በድፍረት በመናገር ፖለቲከኛው ይታወቃሉ። ሰላም፣ አንድነትና ሉዓላዊነት ለአቶ ቡልቻ ደመቅሳ ልዩ ቦታ አላቸው። መጨረሻው የምርጫ ውድድራቸው በኋላ ስለ ምርጫው የሰጡት ሀሳብ ሁሌም እንዲታወሱ ያደርጋቸዋል። አቶ ቡልቻ ደመቅሳ ከልጅነት እስከ እውቀት የህይወት ዘመናቸው በመንግስትና በግል ተቋማት በተለያዩ የኃላፊነት ቦታዎች ተመድበው በሰሩበት ወቅትም ሀገራቸውንና የኢትዮጵያን ሕዝብ በትጋት፣ በቅንነትና በታታሪነት አገልግለዋል። ዓይን ገላጭ በነበረው የ97ቱ ሶስተኛው አጠቃላይ ብሔራዊ ምርጫ የኦሮሞ ፌዴራሊስት ኮንግረስ ፓርቲን ወክለው በምዕራብ ወለጋ ዞን በእናንጎ ቢላ ምርጫ ክልል ለፌዴራል ምክር ቤት ተወዳድረው በማሸነፍ የሶስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤት ማለትም ከ1998 እስከ 2002 ዓ.ም ድረስ አባል በመሆን አገልግለዋል። በምክር ቤቱ የሥራ ዘመን በነበራቸው ቆይታ ምክር ቤቱ በሚያካሂዳቸው ጉባኤዎች ላይ በሳልና ጠንካራ ሀሳቦችን በማንሳት የዜጎች ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጥያቄዎች ፈጥነው እንዲመለሱ ጉልህ አበርክቶ ነበራቸው። አቶ ቡልቻ ደመቅሳ በቀሪ የህይወት ዘመናቸውም ለኢትዮጵያ ሕዝቦች አብሮነትና ለፖለቲካ ኃይሎች ተቀራርቦ መስራት ሚዛናዊነትና ምክንያታዊ አስተሳሰቦችን በመስጠት እንዲሁም ለርትዕና ለፍትህ በሙሉ ልብ የታገሉ ለኢትዮጵያውያን ቅን አሳቢ አባት ነበሩ። ባገለገሏት ልክ ተከብረው ባያውቁም አሁን ላይ ያለው ሀገራዊ ምስቅልቅል እንደሚመጣ ሳይሰለቹ ሲናገሩ የቆዩ በሳል ፖለቲከኛ ናቸው። በወቅቱ ሊያደምጧቸው ባይፈቅዱም በሀገሪቱ ሊከሰቱ የሚችሉ ችግሮችን ቀድሞ ይጠቁሙ የነበር ሲሆን ገደብ የለሽ ብሔርተኝነት መዳረሻው ጥፋትና መተላለቅ መሆኑን ሲናገሩ ሌሎች ፖለቲከኞች አይረዷቸውም ነበር።
እሳቸው ከተነበዩት መካከል አብዛኞቹ አሁን ላይ የሚፈጸሙና እየተፈጸሙ ያሉ ጉዳዮች ናቸው። ወደ ሌላ ጥንቅራችን ስናልፍ የገናም ይሁን ሌሎች ሃይማኖታዊ በዓላት ሲደርሱ መንግስት የሚያደርገው ድጋፍ ለፖለቲካ ወይስ የኢኮኖሚ ውድቀት ማሳያ? አንዳንድ ሰዎች መንግስት ለአቅመ ደካማ ዜጎች የሚያደርገውን የኢኮኖሚ ድጋፍ ትክክለኛ መሆኑን ሲናገሩ፣ በተቃራኒው ደግሞ የሚኮንኑ አሉ። መንግስት ገበያ መር በሆነው የኢኮኖሚ ስርዓት ውስጥ ጣልቃ እየገባና ገበያውን እያዛባ ለነገሮች መባባስ ዋና ተጠያቂ ሲያደርጉት ይስተዋላል። አውደ ዓመት በመጣ ቁጥር ለልጆች የሚበላ ነገር መሸመት ያልቻለው ኢትዮጵያዊ የመንግስትን እጅ ሲጠባበቅ ይስተዋላል። ችግሩ እንዴት ተፈጠረ ብሎ የሚጠይቅ የለም። ተማሪን በመመገብ የጀመረው የመንግስት የምገባ ተግባር ወደ አስተማሪዎቹ አድጓል። ዘመናዊ ኢኮኖሚክስ አረዳድ ይህ ምን ያህል ጤነኛ ነው? ተማሪን የመመገብ ኃላፊነት የወላጅ ሆኖ ሳለ መንግስት ምን አግብቶት ይመግባል? በዚህ ላይ ከ16 ዓመታት በላይ ከፍተኛ ትምህርት የሚቆይ ግለሰብ አስተማሪ ከሆነ በኋላ ራሱን መመገብ እንኳን አለመቻሉ ምን ማለት ነው የሚል ትርጓሜ እንዲያሰጥ አድርጓል። የመንግስት ኃላፊነትና ተግባር ወላጅ ለልጁ የሚያስፈልገውን ምግብ እንዲሸምት አቅም መፍጠር እንጂ አንድ ወላጅ ፈልጎም ይሁን ሳይፈልግ የወለደውን ልጁን መንግስት ለምን ይመግባል? አንድ ወላጅ ሰርቶና አትርፎ ልጁን መመገብ የሚያስችል ከባቢ መፍጠር የመንግስት ተግባር መሆን ሲገባው ይህን ኃላፊነት ሳይወጣ በማይመለከተው ጉዳይ እየገባ ነገሮችን እያበላሸ ነው የሚሉ በርካቶች ናቸው። አንድ ወላጅ ኑሮው ቀሎት እንዲኖር ማድረግ ያልቻለ መንግስት ወይም ለወላጅ መደሄት ምክንያት የሆነ የመንግስት መዋቅር እንደገና ተመልሶ ቅቤ አንጓች መሆኑ በርካቶችን ያበሳጫል። ለምሳሌ የግብር ሁኔታው ፍትሐዊነት ሳይኖረው በአንድ ሰራተኛ ወይም ነጋዴ ላይ መንግስት በተደራጀ ሁኔታ እየዘረፈ ካደኸየው በኋላ ልጁን መመገብ ምን ይሉታል? ጠንካራ መንግስት የሌላቸው እንደ ሶማሊያ አይነት ሀገራት መንግስት አለ ከሚባሉ እንደ ኢትዮጵያ ካሉ ሀገራት የተሻለ የሚኖረው ዜጋ ማን ነው? መገፋፋቱ፣ መገዳደሉና መጠፋፋቱ በማን ይብሳል ብሎ የሚጠይቁም ቁጥራቸው ቀላል አይደለም። አሁን ላይ የመንግስት መዋቅርና ስርዓተ መንግስቱ ሲበላሽ ለማመልከት የትኛው ሀገር ምሳሌ መሆን ይችላል ሲሉ የሚሞግቱም አልጠፉም። ጠቅለል ሲደረግ እንደ ህዝብ ለመንግስት ጥገኛ የሆነ ማህበረሰብ ማለትም የኢኮኖሚ ጥገኝነት በመንግስት ጫንቃ ላይ የወደቀ ስርዓት በመፍጠር ሀገርን በአንድ ፓርቲ ኪስ ውስጥ የምትገኝ አድርጎ የመፍጠር አሰራር ለማዋለድ ሩጫ ላይ እንገኛለን በማለት የኢትዮጵያን ወቅታዊ ሁኔታ በማንሳት ይሞግታሉ። በሌላ ወገን መንግስት ዜጎችን መመገብ የሚያስችል አቅም ካለው ለምን አይመግብም? ችግሩ ምንድን ነው ብለው የሚሞግቱም አሉ። ዜጎቻቸውን በመመገብም ሆነ በማኖር ልምድ ያላቸው ሀገራት የት ድረስ ተጓዙ ብለን መጠየቅ እንወዳለን። ህዝብ እንደ ህዝብ መሰረታዊ ነገር ከተሟላለት ቀጣዩ ጥያቄ ዲሞክራሲ ነው። ይህን በሊቢያና ሶሪያ ተመልክተነዋል። ሊቢያዊነትና ሶሪያዊነት ከእብደታቸው በፊት አልራባቸውም፣ አልጠማቸውም። በጣም ሀብታሞች ናቸው። የጎደላቸው ነገር ስለነበር ወደ እብደት አመሩ። ከዚያም በኋላ የሆኑትን እያየን ነው። በቀላሉ ለማስረዳት አንድ መንግስት ከህዝብ ጋር ያለው ግንኙነት ኮንትራት ነው። በዚህ ኮንትራት ይመራል። ከዚህ ኮንትራት ውጭ ለመራመድ ፍላጎት ካለው ህዝብን ማስፈቀድ ያስፈልጋል። ያለ ህዝብ ፈቃድና ይሁንታ ምንም ማድረግ አይቻልም። በአንድ ምርጫ መንግስት ስላሸነፈ የፈለገውን ያደርጋል የሚል ዲሞክራሲ የለም። ካለም ስህተት ነው። መንግስት ንግድ ወይም ድርድር ውስጥ ሳይገባ በዚህ መስመር ውስጥ የሚገኙ ነጋዴዎችን እንዲሰሩ መንገድ ያመቻቻል። አስፈላጊ ሆኖ ከተገኘ ጣልቃ ገብቶ ገበያ ሊያረጋጋ ይችላል። ይህን ለማድረግ ህዝብን ማስፈቀድ አይጠበቅበትም። የዚህ ድርጊት ዓላማ ግልጽ ነው። ዓላማው የህዝብን ኢኮኖሚያዊ ጉዳት መቀነስ ነው። ከዚህ ውጭ መንግስት መንግስት ስለሆነ ብቻ በብዙ ነገሮች ጠልቆ እየገባ የሚፈተፍት ከሆነ ከሚያስተካክለው ይልቅ የሚያበላሸው ይበልጥና ሀገሩ ለመበጥበጡ ዋናው ተጠያቂ ይሆናል። ኢትዮጵያ ውስጥ ያለው ነገር ወደዚህ ያመዝናል። መንግስት ተማሪና አስተማሪ ያበላል። ምን አገባው? መንግስት ተገቢ ያልሆነ ግብር በመጣል ዜጎችን ያማርራል። መንግስት በዓል ሲመጣ ዶሮና እንቁላል ያከፋፍላል። ምን አገባው? መንግስት የሚያደርጋቸውን ነገሮች ዜጎች እንዲያደርጉ የኢኮኖሚ አቅም መፍጠር ነው ያለበት። መብላትም ሆነ መጠጣት በመንግስት ይሁንታ ሲደረግ አገር ይናጋል። መንግስት ለዜጎች ደህንነት ለ5 ዓመት በኮንትራት የተቀጠረ ጠባቂ እንጂ ሌላ ወላጅ አይደለም። ስለሆነም አውደ ዓመት በመጣ ቁጥር የመንግስት እጅን የሚመለከቱ ዜጎች በበዙ ቁጥር ልክ ያልሆነ ነገር ስላለመፈጠሩ ማረጋገጫ ሊሰጥ ይገባል። አንድ ሰው መብላትም ሆነ ሌላውን ማብላት የራሱ ጉዳይ መሆን አለበት። የመንግስት ተግባርና ኃላፊነት ለዚህ ፍላጎት መሳካት ነገሮችን ማመቻቸት መሆን ይኖርበታል። ክቡራትና ክቡራን፣ ለታህሳስ 28 2017 ዓ.ም የያዝንላችሁ ጥንቅር የተከታተላችሁትን ይመስላል። ፈጣን ወቅታዊና ትክክለኛ መረጃ እንዲደርሳችሁ ቤተሰባችን ይሁኑ እያልን ዘገባዎቻችን ለሌሎች እንዲደርሱ share ና comment እንድታደርጉ እየጠየቅን በዘገባዎቻችን ላይ ያላችሁን አስተያየት በመልእክት ማስቀመጫው ላይ ማስፈር ትችላላችሁ። በሌላ ጥንቅር እስክንገናኝ ቸር ተመኘን።